እንዴ አይዞሽ። እንዴ እንደዚህም አትፍሪ።
ቀላል እፈራለሁ። ዝና እኮ ነው።
ተረጋጊ በቃ እሺ፣ አይዞሽ፣ ተረጋጊ።
እሺ እረጋጋለሁ፣ ግን በቃ እኔ መኪና ውስጥ ልጠብቃችሁ።
ዳጣ ከእኛ መለየት የለብሽም አንቺ እዚህ ቁሚ።
ውጭ በቃ ዝም ብለሽ ውጪ። እንዴ እርቃኑን ሆነ አይከተልሽም።
ተው ሞገስ፣ ከያዘኝ ይገለኛል።
አይገልሽም። በቃ ውጪ፣ ተነስተሽ ውጪ። ይህን እድል መጠቀም አትፈልጊም? ውጪ በቃ።
እሺ
እሺ። ስልኩ እንዳዘጊው።
እየመጣች ነው።
አዎ እየመጣች ነው። አይዞሽ ዳጣ።
ፍጠኝ። በሩን ቀስ አድርገሽ ዝጊውና ሩጭ ሉላ።
እሺ እሺ እሺ፣ እየሮጥኩ ነው። ምኑ ጋ ናችሁ?
ያው ከግቢ ስትወጪ እናይሻለን እኛ። እንዳትመለሽ ሉላ፣ እንዳትመለሽ። በፍጥነት ወደኛ ነኝ። እንዳትመለሽ፣ እኛ መኪና ይዘናል።
እሺ እሺ እሺ።
መጣች።
ሞገስ ወጣች ከቤት?
አዎ ወጣለች፣ ግን ዝና እየተከተለኝ ነው አለች።
ኧረ በጌጥዬ
ዳጣ ተረጋጊ፣ በእናትሽ አይዞሽ፣ ምንም አይደለሽም። እሺ ቁም። እሺ ምንድን ነው?
ምሳሌ እንጀራ እኮ የለም።
እና አንቺ እንጀራ መጋገራችን?
ማ እኔ?
አዎ።
ኧረ አላውቅበትም።
ቀላል እኮ ነው።
እሱማ ቀላል ነው።
እንዴት እንደሚሰራ ግን ታውቂያለሽ?
ምሳሌ ደግሞ ዱቄቱን ታመጫለሽ፣ ውሃ ታመጫለሽ፣ ከዛ አንድ ላይ ትበጠብጪውና ምጣዱ ላይ መድፋት ነው።
እንደዛ ከሆነማ አይን አይኖረውም።
አይኑረው? የት ሲሄድ ሊያይበት ነው?
ከምጣዱም እሺ ብሎ አይወጣም።
አይወጣም?
አዎ እምቢ ይላል፣ አይወጣም።
እባክሽ ሲጨንቀው ይወጣል። ባይሆን እሳቱን መጨመር ነው።
ኧረ ዳጣ ግን ምንም አታውቂማ።
አውቃለሁ እባክሽ። ለማንኛውም አሁን ወጡን እንስራ።
እንጀራ ሳይኖር ወጡ ምን ያደርጋል?
አይ እንግዲህ አንቺ ልጅ ነሽ፣ እኔ የምልሽን ነው መስማት ያለብሽ። አሁን ወጡን ስሩ ተብለናል፣ ወጡን መስራት አለብን። ስለ እንጀራው በኋላ እናስብበታለን።
ልክ እንደኔ ኃይለኛ ልጅ፣ በሁሉም ነገር ራሱን የሚያስከብር ጀግና ልጅ መውለድ አለብሽ።
እሺ።
ሉልዬ፣ ሀብታም የሆንኩት በየሄድኩበት ቦታ የምከበረው ቁመቴ ስለረዘመ እንዳይመስልሽ፣ ማንንም ስለማልፈራና በሄድኩበት ቦታ ሁሉ እንደ ወንድ ራሴን ስለማስከብር ነው።
እሺ።
እኔ እንደ አባቴ ሆኛለሁ። ልጄም እንደኔ መሆን አለበት።
እሺ ይሆናል።
ሉልዬ፣ አንድ ያልገባሽ ነገር አለ። ልጅ ስላልወለድሽ ነው ያ ደሃ እስካሁን ሲጠብቅሽ የኖረው።
ለሱ ስትል ነው ልጅ እንድንወልድ የፈለግከው?
አይደለም፣ ልጅ ስለፈለጉ ነው።
ቤተሰብ አለኝ ትላለህ። አንድ ቀን እንኳን ወስደህ አስተዋውቀኝ አታውቅም።
No, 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 no፣ ይህ ነገር አስፈላጊ አይደለም። አንቺ እኔን አይደል ያገባሽው? So ስለ እኔ ለማወቅ እኔን መጠየቅና እኔን ማውራት ብቻ ነው የሚጠበቅብሽ።
ምን እንደምትሰራ አላውቅም። የት እንደምትውል አላውቅም።
ሉላ፣ አይመለከትሽም። አንቺ ማወቅ የምትችይው የተፈቀደልሽን ብቻ ነው።
እሺ፣ እኔስ መቼ ነው ወደ ቤት እንድሄድ የምትፈቅድ?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የ YouTube channel ቤተሰቦቼ እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ምሳሌ ክፍል 49 ይዤላችሁ ቀርቤያለሁ። እንደተለመደው ዛሬ በአዲስ ነገር መጥቻለሁ ማለት ነው። እሱስ ምንድነው? ምሳሌ ነው ማለት ነው። ምሳሌ እንግዲህ ቅድስት ታስራለች። እንግዲህ ቅድስት ስለታሰረች እንግዲህ ዳጣና ምሳሌን kitchen ላይ እንግዲህ ወጥ እየሰሩ ይገኛሉ። ዳጣ እንግዲህ ምንም ነገር መስራትም አትችልም። ሁሉም ነገር እንግዲህ ምሳሌ እያስለመደቻት ትገኛለች ማለት ነው። ምሳሌ ከዚህ በፊት ሰርተሽ ታውቂያለሽ እንዴ? አረ እኔ ሰርቼ አላውቅም። ቅድስቴ ስሰራ አያታለሁኝ። አረ እባክሽ ለዛ ነው እንዴ ይሄ ሁሉ ምትችው ትላታለች። በቃ ምሳሌ ቶሎ ብለሽ ሽሮ ጨምሪ፣ ገና ሽንኩርቱ ተቁላልቶ ከዛ ውሃ ተጨምሮ ነው እንጂ ዝም ብሎ ይጨመራል እንዴ? ኧረ እባክሽ ከቆየ ያቃጥለዋል ስትላት ዳጣን ትንሽ ቆይ ሽንኩርቱን ይብሰል፣ እስከዛ ድረስ ውሃ ላምጣ፣ ሽንኩርቱን ይብሰል ትላታለች። ዳጣም እንግዲህ ያው የውጭ የጎዳና ኑሮ እንጂ የቤት ኑሮ ምንም ስለማታውቅ ሁሉም ነገር ግራ የተጋባት ትገኛለች። ውሃውን ስትሞርጆ አረ ውሃኑ ሞጀርሹ ይበቃል ትላታለች ማለት ነው ምሳሌ።
ምሳሌ እንግዲህ የልጅ አዋቂ ናት። ያው ሁሉም ነገር ታውቃለች። ሁሉም ነገር ቅድስት ስሰራ kitchen ከሷ ጋር ስለምትውል ሁሉም ነገር ስለለመደች የአራዳ ልጅ ግቢልኝ በደንብ ታውቂያለሽ እያለቻትም ዳጣም ዛሬ ወጡን ሰርተነዋል በቃ ይጣፍጣል እያለች እንግዲህ ዳጣም ሽር ጉድ እያለች ትገኛለች ማለት ነው። እንግዲህ ቅድስትን የታሰረችው እሱ ለማዳን ብላ ነው። አሁን እዚህ ጋር ደግሞ ማርታና እንግዲህ በቃ ሳያስበው ውጪ በረኪና ጠጥቼ ህይወቴ ማጥፋት አለብኝ ትላለች። ማለት አንቺ ስትሸነፊ እንጂ እንግዲህ ተስፋ ስትቆርጪ አይቼሽ አላቅም ስትላት ኤፍራታ በቃ ልታታይ ነው እንጂ በውሸት ልታጽናኝ አትሞክሪ። ምን ቢሆን እኮ በቃ እኔ የሚያክሰው ሁሉ በጣም ያሳፍራል የሰራሁት ስራ ትላለች። ቆይ አንቺ ሰው የማይሳሳት ነገር የለም። አንቺ ቀርጽሽ እኮ አይደለም ያለቀቅሽው። አዎ እሱማ ወይኔ ያለቀቅኩት ወይ ሰው ባልጋ አልታየው ያ ወዲያው ነው እንጂ የሚያደርገኝ እያለች እኮ እሱ እኮ ነው የምልሽ ትላታለች። ኤፍራታ በአጋጣሚ ጉዳይ ነው እያለቻት የማህሌትን ያደፋፈረቻት ትገኛለች። ማህሌትም ኤፍራታ እንደዚህ ባለቻት ነገር እንግዲህ አዎ ተሸፋፍኜ ውጪ ወጥቼ እንግዲህ የእነሱ አልሸነፍም እያለች እነሱን እኔ በተራዬ እሰራላቸዋለሁ እያለች ትገኛለች ማለት ነው። እንግዲህ ሁሉም ነገር እንግዲህ የተበሳጨችም ትገኛለች። ማለትም የእርቃን ፎቶ ስለተለቀቀባት በረኪና ጠጥቼ ራሴን ማጥፋት እፈልጋለሁ በማለት እርስ በራሳቸው እንግዲህ የተቧጨቁ ይገኛሉ ማለት ነው። እንግዲህ በቀጣይ ምንድን ነው የሚሆነው የሚል ነገር እናያለን። እዚህ ጋር ደግሞ ዳጣና ምሳሌ እንግዲህ ሽሮውን እንግዲህ ተንተክትኳል ይበቃዋል ይላሉ። ምንድነው እንደዚህ የሚያዘልለው የባህር ዳር ነው እንዴ ስትል ጊዜ እንግዲህ ምኑ ትላታለች። ወጡ ነዋ ስትላት፣ ኧረ እሳት ስለበዛ ነው እሳቱን ቀንሽው ትላታለች ምሳሌ። አረ ኤሌክትሪኩ ሊይዘኝ ነው በቃ እኔ ቀንሰዋለሁ እያለች አረ እባክሽ ይይዝሻል ኤሌክትሪኩ እያለቻት እንግዲህ ዳጣን ሁሉም ነገር እየሰራች ትገኛለች። ሴት ለሴት እየሆነች ነው። እስኪ ቅመሹ እያለች በእንጀራ ነው የምቀምሰው ስትላት፣ አረ በማማሰያ ነው የሚቀመሰው ትላታለች ማለት ነው ምሳሌ። ከዛ እንዴ በእንጀራ አይደለም እንዴ የሚበላው? ማማሰያ እኮ አይበላም። ምንድነው እንደዚህ የምትይኝ? በእንጀራ ማከበላሽ እኮ ወጡ ያልቃል። ባክሽ እንዴት ነው የምበላው? እኔ ከአባዬ ጋር ነው የምበላው። አባዬ ሳይመጣ እኔ አልበላም ትላለች ምሳሌ። እንትኑ ስጭኝ ምንድነው ወጡ የሚቀዳበት ጭልፋ ለማለትሽ ነው? አዎ ጭልፋ ለማለቴ ነው። አቀብኝ ትላትና ቆይ እዚህ ውስጥ ያለ መታጠቢያ ውስጥ ነው ትላታለች ምሳሌ ማለት ነው። ዳጣ እንግዲህ ሁሉም ነገሩን እንግዲህ እንደ ወንድ እንጂ እንደ ሴት ወግ አልነበራትም ማለት ነው። እንግዲህ ሁሉም ነገር ምሳሌ እያስተመረቻት ትገኛለች እንደ ሴት ወግነቷ። እንግዲህ ወጡን እንግዲህ በሳህን ላይ አድርጋ ስታየው ወጡን ምንም ነገር ጨው የለውም ቀምሶ ሲያዩ ከዛ መጀመሪያ ምሳሌ ነበረ ቀመሰችው። እስኪ አንቺን ቀመሹ ስትላት እኔማ ቀምሻለሁ እስኪ አንቺ ቀመሹ ስትላት የቤቱ አንደኛ ወጥ ነው እንዴ የሰራሁት እስኪ ቅመሹ ስትላት ስቀምሱት ወጡ ምንም ነገር ባዶ ባዶ እያለ ነው። ከዛ ምሳሌም ወይኔ ጉድሽ ያለቻት ምንድነው ምን ሆነሻ ስትላት ጊዜ እስኪ አንቺም ቅመሹ ስትላት ጊዜ ስትቀምሰው ምንድነው ያነሰው ስትላት ጨው ነዋ ጨው አልጨመርሽም ስትላት ጊዜ በቃ እንግዲህ ወይኔ ተበላን እያለች እንግዲህ ዳጣም በጣም አኩርፋ ይሄ ሁሉ ልፋት ከንቱ ሆኗል እያለች ከኪችኑ ትታ ትወጣለች ማለት ነው። ምሳሌም እንግዲህ ሞያ የለሽማ ሞያ ቢኖርሽ ኖሮማ እንዲህ አትሆኝም ትላታለች። እኔ ከቅድስት አልሻለም ስትላት አረ በሁሉም ነገር ቅድስት እኮ ነው የምትሻለች፣ ቅድስት እኮ ሁሉም ነገር ትችላለች፣ እና እሷ እኮ ለአባትሽ ብላ ነው የታሰረችው ትላታለች። እና አትፈታም ምግብ የለም እዛ፣ አረ ምግብ ሞልተዋል ትፈታለች እንጂ የዛሬ ብቻ ነው ብላ እንግዲህ ለምሳሌ ዳጣ ለቅድስት ነገር ታናግራታለች ማለት ነው። እሷንም እሺ በቃ ይሁን እንግዲህ እኔ እንድትመጣ ነው የምፈልገው፣ ቅድስት ነው የምፈልገው ትላለች ምሳሌ ማለት ነው። እንግዲህ ምሳሌ ትፈታለ ቅድስትን ትፈታለች ወይስ አትፈታም የሚለው ነገር እስኪ አብረን እናያለን። እንግዲህ ብሩኩና እንግዲህ ሁሉም ነገር ለቅድስት ለማስፈታታት እየተሯሯጡ ይገኛሉ ማለት ነው። ቅድስት በቃ ሸቤ ገባች ማለት ነው። የነገሩ ምንም አትሆንም ይመቻታል ትላለች። አሁ ገባች እኔ አስፈታታለሁ። ጌዴ ይቺ ልጅ ግን ብሩኩን በጣም ትወደዋለች። እኔ ግን ከሌላ ሰው ጋር ከሆነ እወጣዋለሁኝ ትላለች። በጣም ምትገርም ልጅ ናት ቅድስት፣ እናስፈታታለን አታስቢ። ኧረ እባክህ ታሰረች አይደለም ለምን አትታሰርም ትላለህ። ገና አልተወሰነባትም። ፖሊስም 7 ቀን ነው የጠየቃት። ስለዚህ እሷን ስራችን ሰርተን ነፃ ማውጣት አለብን። ኧረ እባክህ ይሄ ምርመራ የሚባል ነገር ፖሊሶቹ እንዳይጠሩኝ እኔ ትላለች። ቆይ አንቺ ፈሪ ፖሊስ ለምንድነው የምትፈሪያቸው? እኔ በቅዱስ ቦታ አንቺ ልታሰሪ አስቤ ነበረ። ኧረ እባክህ መቼም አላደርገውም። አንተ ሸቤ እንዴት እንደሚያስጠላ ስለማታውቀው ነው ትላለች ዳጣ ማለት ነው። ከዛም በኋላ እንደዛ እየተሟገቱ እንደዚህ እየተከራከሩ እያለ ብሩኩ ይመጣና እንዴት ናችሁ ብሎ እንግዲህ ሰላምታቸው ከተለዋወጡ በኋላ ይቅርታ መንገዱ ተዘጋግቶብኝ ነው የቆየሁት እና እንዴት ነው ካፌ እንሂድ? አይ ሞገስ ምሳሌ እኮ ማንም ሰው የላትም፣ እኔም ሄድ ስላለብኝ እዚሁ ብናወራ ይሻላል። እሺ እንደዛ ከሆነ ቅድስ የምናስፈታበት ቆንጆ ዘዴ አዘጋጅቻለሁ ይላል። እሺ እሱስ ምንድነው ብሎ ይመካከራሉ ማለት ነው። እዚህ ጋር ማህሌትም ተሸፋፈና እንግዲህ እንደዚህ ሆና እየሰራች ትገኛለች። ምንም ቢሆን እንግዲህ ማን እንደሚያሸንፍ እንከታተላለን እናያለን ማለት ነው። ሂጂና ከሱቅ ካልሲ ይዘሽ ስትመጪ ሸፋፍነሽ ብለሽ ስላሽሽን ውጥሽ አምጪ፣ ምን አለበት ብትላኪልኝ ብላ ለኤፍራታ እንግዲህ ሜላትን ትነግራታለች። ቅድስት እንኳን ገርመኛለች፣ ባታፍር ኖሮ ይሄ ሁሉ አታርግም ነበረ፣ ስለምታፈቅር ነው። እኔ ነኝ እኮ የመታኋት አለች። እኔ የመታኋት ብቻ አይደለም፣ ሽጉጡ ላይ አሻራዋ እንዴት ነው የተገኘው? በገንዘብ ይሆናል አሻራው እንዲሆን ያደረጉት። ብሩክ በዚህ ከሆነ ነፃ ከሆነ ያጠፋኛል። ያን ነገር እንኳን ገባች። በሷ ምክንያት ነው እዚህ ሁሉ ጣጣ ውስጥ የገባች። ለቅድስት መታሰር ለእኔ ምንም አይጠቅመኝም። ምናምን አሰብሽ ትላታለች ኤፍራ። ዝና ፈልግሻለሁ ብሎኛል። በጣም ተናደዋል። ብሩክ የሚታሰር መስሎት ነበረ። ብሩክ ቢታሰር ምን ይጠቅመዋል? ሞገስን ብቻው ማጥፋት ነው የሚፈልገው። የሚገርምሽ ዝና ሞገስና ዝና በልጅነታቸው ጀምሮ ነው የተዋወቁና ሞገስን ለማጥፋት ብሩክን ማሳሰር ይፈልጋል። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታለሁ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። በየቀን እንደምለቅላችሁ